በኡስታዝ ያሲን ኑሩ ዳዕዋ አንቺ ጥሩስ መልካም ስነ ምግባር ቢኖርሽ ሰው በአንቺም ይለወጣል። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁና የተወደዳችሁ የአዩ ዩቲዩብ ተከታታዮች እንዴት ናችሁ? በያላችሁበት የአላህ ሰላም ራህመት በእናንተ ላይ ይድረስ። ዛሬ እቺ መልእክቴን ለኡሙ አርካን ቱብ እንድታደርሱልኝ እጠይቃችኋለሁ። እዚህ በተረፈ ሁላችሁ share አድርጉልኝ፣ ለኡሙ አርካን ቱብ አድርሱልኝ ማለት ነው። ሰሞኑን ብዙ የሚወራ ወሬ አለ። አንድ አራት ልጆች እስልምና ተቀብሏሉ። በፌስቡክ በዩቲዩብ ብዙ እየተወራ ነው ያለው እና ኡሙ አርካን እነዚህ አራት ልጆች ላይ X አስቀምጠሻል፣ X አድርገሻል። ለምን? አንቺ የማን ቤት ነሽ ሲጀመር X የምታደርጊባቸው? አንዲት ልጅ ከነሱ ውስጥ የኡስታዝ ያሲን ኑሩ ዳዕዋ ውስጥ ቁል ሁወላሁ አሐድን አፈስኩኝ አለች አልሽ። ሊሆን ይችላል፣ ሊሆን ይችላል። ብዙ ደጋግማ ከሰማች በኋላ ቁል ሁወላሁ አሐድን ማፈዟ ትልቅ ነገር ነው። አንቺ ልክ ከኢትዮጵያ ወደ አረብ ሀገር ስትመጪ አንድ ቃል ለመልመድ አረብኛ ስንት ጊዜ ነው የፈጀብሽ? ለእነዚህ ልጆች እንደዛ እኔስ ቢሆን ብለሽ ማሰብ አለብሽ። ሁሉም ነገር ሊከብዳቸው ይችላል። እነዚህ ልጆች ለዚህ ለዲን እስላም fresh ናቸው። እኛ ልንመክራቸው ይገባል እንጂ ልንወቅሳቸው አይገባም። እናንተ view፣ subscribe፣ like፣ share ልታገኙበት ነው ብለሻል። Subscribe እና like እና share የሚገኘው subscribe አንድ ሰው አደረገሽ ማለት አንቺ የምታስተላልፊው መልእክት ሁሌ እንዲደርሶ ይፈልጋል ማለት ነው። ሊያዳምጥ ይፈልጋል ማለት ነው። Like አደረገሽ ማለት ደግሞ ያስተላለፍሽው መልእክት ወዶታል፣ ያስተላለፍሽው መልእክት ወድጄልሻለሁ የሚል ምስክር ነች። Share ደግሞ የሚደረግልሽ ያስተላለፍሽውን ነገር ሌላ ሰው እንዲጠቀምበት፣ እኔ ብቻ ተጠቅሜበት ለምን ይቀራል? ሌላ ሰው ይጠቀምበት፣ ከዚህ ነገር እኔ እንደተማርኩኝ ሌላ ሰው ሊማርበት ይችላል ብሎ አንስቶ share ይደረጋል እንጂ share ሃይማኖት ስለቀየርሽ፣ like ሃይማኖት ስለቀየርሽ፣ subscribe ሃይማኖት ስለቀየርሽ አይመጣም። በደብደባ አይደለም፣ በእድል ነው የምትኖሪ። በደብደባ ሳይሆን በዱዓ ነው የምትኖሪ፣ በዱላ አይደለም subscribe እና like የምታገኘው። Subscribe እና like ደግሞ በቀኑ ቀኑን ጠብቆ ይመጣል። ለሁሉም ነገር ቀን አለው። እነዚህ ልጆች ለጥቅማቸው ይሁን ይሄን ዲነል እስላም ወዶም ይሁን ለምን እንደመጡ እኛ ባናቅም፣ ዋና ግን ላኢላሀ ኢለላህን ተቀብሎ ወደ ዲነል እስላም መምጣታቸው ነው ዋና ለእኔ ነገር ትልቁ ነገር ደስ ከሚለኝ አንዱ ይሄ ነው። ወላኪን እነዚህ ልጆች ምንም ነገር ገና አያውቁም። ነጭ ወረቀት ናቸው ለዲነል እስላም ማለት ነው። ነጭ ወረቀት ናቸው። ይሄ ነጭ ወረቀት ላይ ቀስ በቀስ ቀን በቀን ደቂቃዎቹ ወደ ሰዓት፣ ሰዓቱ ወደ ቀን፣ ቀኑ ወደ ሳምንት፣ ሳምንቱ ወደ ወር እየተለወጠ ሲሄድ እነዚህ ልጆች ላይ እየተጻፈ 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 ይመጣል። ይሄን ዲነል እስላም ቀስ በቀስ ደግሞ የበለጠ ሊወዱት ይችላሉ። እንኳን ለጥቅም ቢመጡ like እና share subscribe እናገኝበታለን ብለን ለሪአ እንኳን ቢመጡ ወላኪን ከኛ ስነ ምግባር ከኛ treatment ሊለወጡ ይችላሉ። ትክክለኛ ይሄን ዲን ሊወዱት ይችላሉ። እዚህ ጋር ደግሞ አንድ ነገር እነግርሻለሁ። እኔ ከኛ ከሙስሊም ቤተሰቦች ተወልደን ካደግነው ልጆች ማን ይበልጣል ብትይኝ ከክርስትና ወደ እስልምና የመጡ ልጆች ናቸው። በጣም ዲናቸውን የሚያጠነክሩት በጣም ጎበዞች እነሱ ናቸው። እኔ ሁለት ጓደኞች አሉኝ፣ አላህ ይጠብቃቸውና አንድ ፉፉ ትባላለች፣ አንድ ሀዩ ትባላለች። ወላሂ ነው የምላችሁ እነዚህ ልጆች መጥቶ ሲያወሩልኝ እኔ በራሴ ነው ማዝነው። ለምንድን ነው እኔ እንዲሁ ከክርስትና ሃይማኖት ወደ እስልምና ያልመጣሁት እላለሁ። አንዳንዴ ለዲናችሁ ያላችሁ ፍቅር፣ ለማወቅ ያላችሁ ጉጉት ሱብሃንአላህ በጣም ነው የሚያጅባችሁ። አጋጥማችሁ እኔን ያጋጠመኝ እናንተ ጋር ሊኖር ይችላል። ከሰለምቴ ጓደኞች ሊኖራችሁ ይችላል። በጣም ነው የሚገርማችሁ። እኛ አንድ ነገር ስንል እንዴ ምን ሆናችኋል እናንተ እኮ ለእኛ ተምሳሌታችን ናችሁ እኮ፣ እናንተ እኮ ከሙስሊም family እኮ ናችሁ ተወልዳችሁ እዛ ላይ አድጋችሁ እዚህ የደረሳችሁት ነው የሚሉ። እኛ ግን ዛሬ ተነስተን አንቺ እንደዚህ ነሽ፣ አንቺ ይሄን ፍለጋ ነው የመጣሽው፣ አንቺ እንደዚህ ስንላቸው እንዴ ምንድን ነው እንደዚህ ነው እንዴ የሙስሊም ስነ ምግባር፣ የሙስሊም አኽላቅ ነው የሚሉ። መጀመሪያ አኽላቃችን እናሳምር እኛ ከነሱ ጋር። ከዛ በኋላ ምን እንደሚያስፈልጋቸው እናሳያቸው፣ መንገዱን እናስይዛቸው። እነሱ ለፈለጉት አላማ ይምጡ፣ ለፈለጉት አላማ ዲነል እስላምን ይቀበሉት። أهم شيء ላኢላሀ ኢለላህ ተቀብሎታል። እኛ በዚህ መንገድ ላይ ልነበረታታቸው እንጂ ልንወቅሳቸው አይገባም። በምንም ምክንያት ልንወቅሳቸው አይገባም። እህት ኡሙ አርካን አትሳሰቺ፣ X አታድርጊባቸው። ይሄ አይቻልም፣ ትክክል አይደለም የሰራሹ። አንዲት እህት X ካደረግሽባቸው ውስጥ ትዕግስቴን አትፈታትኑ ትላለች ሲሰማትና በጣም ነው የደነገጥኩትኝ። እስልምናን ተቀበለች። ለእሷ ቅርብ የሆኑ ወይም ደግሞ ለእነሱ ቅርብ የሆኑ ልጆች ካለን መጽሐፍ ገዝተን በመስጠት፣ መንገዱን በማስያዝ፣ ቁርአናቸውን እንዲጀምሩ በማስደረግ፣ አዝካር ሰባና ወልመሳ በማስተማር ከነ ትርጉሞቻቸው እንደዚህ ቀስ በቀስ ነው ሁሉንም ነገር ሊቀበሉት የሚችሉ። እነዚህ አሁን ነጭ ወረቀት ናቸው። ምንም ነገር የለም ልባቸው ላይ፣ ላኢላሀ ኢለላህ ብቻ ነው የተቀበሉት። እኛ ግን ይሄ ነጭ ወረቀት ላይ ምን አይነት ነገር ነው መጻፍ ያለብን ብለን ራሳችን እንጠይቅ። እነዚህ እኮ ነጭ ወረቀቶች ናቸው። ልክ እንደ ሕፃን ልጅ ማለት ነው። ልክ ከእናቱ ሆድ ሰው ሲወጣ ምንም ነገር የለውም፣ ልቡም ሰውነቱ ምንም ነገር እንደሌለው፣ እነዚህ ወደ እስልምና የመጡ ልጆች ልክ እንደ ነጭ ወረቀት ናቸው። ምንም ነገር የላቸውም። ሲጀምር ወንጀላቸው ሁላ ተራግፎላቸው እንደ በቃ እንደ ልጅ ነው የሚመለሱት አይደል? ለዚህ እኛ ደግሞ እንዴት አድርገን ነው እነዚህ ልጆች የተሻለ ቦታ እንዲደርሱ በዲናቸው የምናስደርገው ነው እንጂ X ልንሰጣቸው፣ X ልናደርግባቸው ሐቁም አይደለም፣ የለንም። እኛ ላኢላሀ ኢለላህ ስትሉ እኮ እኛ አልሰማንም ብለሻል። ካልሰማሽ ገብተሽ ፈትሺ፣ ፌስቡክ ላይ ታገኘዋለሽ። ፌስቡክ ላይ ታገኘዋለሽ። ላኢላሀ ኢለላህ ያሳዞት ኡስታዞችም አሉ። አንዳንድ ልጆች X ካደረግሽባቸው በቪዲዮም የተለቀቁ አሉ። ገብተሽ ፌስቡክ ላይ ፈትሺ ታገኘዋለሽ። ደግሞም የግድ እነሱ ላኢላሀ ኢለላህ ስሉ ካላየሁትኝ እኔ እናንተ ሙስሊሞች ናችሁ ብዬ አልቀበልም ማለት አትችይም። ይሄ ማለት እኔንም እየካድሽኝ ነው ማለት ነው። ለዚህ አደብ ይኑርሽ። አለባበስሽ በጣም ነው የምወደው፣ በጣም ነው የሚያምርብሽ። አለባበስሽና ምላስሽን ስራሽን አንድ አስደርግኝ። መጀመሪያ ከ physical አለባበሳችን የሚቀድመው እኮ የልብ አለባበሳችን ነው። በደንብ ልብሽን እንትን አድርጊው። አትቾኪ፣ ተረጋጊ። ኡሙ አርካን፣ አንድ ጊዜም እንደዚህ አንድ ኡስታዝ ዝልፍ ስታደርጊ ሰምቼሽ ነበር። ኡስታዙ ትክክልም ይሁን ማንም ትክክል ይሁን ማንም ትክክል አይሁን፣ እዚህ ጋር አንቺ ሰውን X ማድረግ፣ ሰውን መሳደቡ የሙስሊም አኽላቅ አይደለም። የሙስሊም አኽላቅ አይደለም። ሰውን አትሳደቢ። Specially ደግሞ እነዚህ fresh የሆኑ ልጆችን ከነሱ ወረድ በሉ። እነሱ የምትነኩ ልጆች በሙሉ ወረድ በሉ። ከቻላችሁት አግዟቸው። የተለያየ መጽሐፍ ገዝታችሁ ስጡት። የኡስታዝ ያሲን ኑሩ ዳዕዋ እነሱ ሊለውጣቸው ቀርቶ እኛ መልካም ስነ ምግባር ካለን በእኛም ይለወጣሉ። ምንም የማይለወጡበት ምክንያት የለም። እኔ በጣም የሚያዝነው አንድ ነገር አለ። የክርስቲያን ጓደኞች አሉ። ዲኔን በጣም ነው የምወደው። ግን እኔ የሚያሳዝነኝ እነዚህ ልጆች፣ እነዚህ ጓደኞቼ ነገ የውመል ቂያማ አንድ ላይ እንድንሆን ኢንሻአላህ ምን አለበት ወደ ይሄን እስልምና ቢቀበሉልኝ ነው የምለው። ላኢላሀ ኢለላህ፣ ቢያንስ ላኢላሀ ኢለላህ ቢቀበሉልኝ መጨረሻ ላይ በቃ ይሄ ነው የሚያሳዝነኝ። እኛ እነዚህን ይሄን ያክል እናዝናለን። ሲመጡ ደግሞ እንዴ አልሰማንም እንዴ ለ like እና ለ subscribe ነው፣ ለ share ነው፣ ለምናምን ነው። ኧረ ወላሂ ሐራም ነው ይሄ። ተጠንቀቂ እህት፣ አላህን መፍራት አለብሽ። ከዚህ ስራሽ ራስሽን ለመቆጠብ ሞክሪ እሙ አርካን። ይህ ሐራም ነው፣ X አይደረግባቸው። ከቻልሽ አግዣቸው፣ ካልቻልሽ ዝም ብለሽ ለፊ። ለፈለጉት አላማ ይምጡ። በድጋሚ ለፈለጉት አላማ ይምጡ። ይሄ የአንቺ ስራ አይደለም። ለፈለጉት አላማ ቢመጡ፣ በዚህ ዲን ቢቀልዱ፣ ቢያሾፉ፣ የፈለጉትን ነገር ቢያደርጉ እንኳን እኔና አንቺ አይደለንም ተጠያቂው፣ ራሳቸው ናቸው የሚጠየቁበት። አንቺ በሰራሽ ወንጀል እኔ አልጠየቅም። እነሱ በሰሩት ወንጀል አንቺ አትጠየቅም። እኔ በሰሩት ወንጀል እናንተ ደግሞ አትጠየቁም። ሁሉም በሰራው ስራ ነው የሚጠየቀው ነገ የውመል ቂያማ። ለዚህ ለነገ ቤትሽ ስትይ አደራ ነው የምልሽ። እኔ እንደ አንድ እህት አትሳደቢያቸው።
አትንኪያቸው፣ አትቾኪ። ብዙም ጊዜ ቾክልሽ የሆነ ወደ ስድብ ትሮጫለሽ። ተዘቅዘቁ አይባልም፣ በርቱ ነው የሚባለው። ጠንክሩ በያቸው። እንደዚህ X ትክክል አይደለም፣ ይሄ የኛ አኽላቅ አይደለም። ባይሆን እንደዚህ ጠንክሩ፣ አብሽሩ፣ እናግዛችሁ ነገር ካለ እናግዛችኋለን፣ ንገሩን ብለሽ ልታበረታቻቸው እንጂ ልትወቅሻቸው፣ ልታቆሽሻቸው፣ እናንተ ይሄን ፈልጋ ነው የመጣችሁት፣ እናንተ እንደዚህ ነው የመጣችሁት ልትይ አትችይም ማለት ነው። Please አሁንም በድጋሚ እኔ እንደ አንድ እህት የሚለምንሽ ከእንደዚህ አይነት ስራሽ ተቆጠቢ፣ አትቾኬ፣ አትዘልሚያቸው፣ አትበድያቸው በምላስሽ ማለት ነው በምታስተላልፊው። አንቺም እርግጠኛ ሆኜ የምነግርሽ እኔ view ና like ለማግኘት ነው። አሁን እንደዚህ ሆነሽ ጽፈሽባቸው X አድርገሽባቸው ምናምን ስትለቂ እንደቺ ልጅ ማን ናት ብሎ ሁሉም ሰው ጎራ ብሎ ሊያይልሽ ይችላል። ወላኪን ነገ ሌላ ነገር share ስታደርጊ እችማ ሁሌ በቃ ስራዋ ስድብ ነው፣ ስራዋ እንደዚህ ነው ብሎ ሰው ይርቅሻል። ለአንቺ ነው ምክሬ፣ ሰው ይርቅሻል። ለዚህ እንደኔ አሁንም በድጋሚ ተቆጠቢ፣ ሰውን አትሳደቢ። እነዚህ ልጆች ደግሞ ሁላችን ሙስሊሞች በሙሉ ልናበረታታቸው ይገባል። ስንት የክርስቲያን ልጆች እንኳን ስንት ስንት የማይረባ ቦታ እንኳን ቆመን እያየን ነው አይደል እንዴ? ቻናላቸውም ቢሆን subscribe፣ like አድርገን comment ስንሰጣችሁ ደህና ደህና comment ብንጽፍ፣ የተለያየ ብቻ treatment ብናደርጋቸው እኛ ሙስሊሞች ይሄን ዲን እነሱ ሳይወዱ በግዴታቸው እንኳን ሊወዱት ይችላሉ። እንኳን ለሌላ ጥቅም ቢገቡበትም ወደ ኋላ ደግሞ የተሻለ ደረጃ ከአንቺና ከኔ ከሁላችንም ሊበልጡ ይችላሉ ማለት ነው እነዚህ ልጆች። እና አላህ ዘንድ ደግሞ የእነሱን ደረጃ አታውቂም። ልትዘቀዝቂያቸውም የፈለግሽውን ነገር ልታደርጊ መብቱ የለሽም። ራስሽን ተቆጠቢ ባይ ነኝ። እቺን መልእክቴን ሁላችሁም share አድርጉልኝ፣ ለዚች እህት አድርሱልኝ። እናንተ ደግሞ ወደ እስልምና የመጣችሁ ልጆች ከሰማችሁኝ አብሽሩ፣ በርቱ፣ ምንም እንዳይፈትናችሁ ዲናችሁን ጠንክራችሁ እናግዛችሁ ነገር ካለ እናግዛችኋለን። እኔን ለምትፈልጉኝ አሁን description ላይም አስቀምጥላችኋለሁ እንትንን የምታገኙበትን እንትን። በርቱ ነው የምላችሁ። ምንም ወደ ኋላ እንዳትሉ፣ ወደፊት ብቻ እየሄዳችሁ ወደ ኋላ ምንም እንዳትሉ። የሰው ወሬ አትስሙ። የሰው ወሬ ሰውን ያሳብዳል። ሀቂቃ በዚህ ሰዓት የሰው ወሬ ሰውን ያሳብዳል። ምንም ሳትፈሩ ምንም ነገር እንትን ሳትሉ ኢንሻአላህ ጠንክራችሁ ወደ ፊት ለፊት እንደምትሄዱ ተስፋ አደርጋለሁ። ወደ ዲን እስላም ደግሞ ስለመጣችሁ ስለተቀበላችሁ ላኢላሀ ኢለላህን ደግሞ በጣም ደስ ብሎኛል። እንኳንም አላህ ወደ ተፈጠራችሁበት ወደ ዲን እስላም መለሳችሁ ነው የምለው። መጨረሻችን ሁላችንም አላህ ያሳምርልን። ይህን ዲናችን ደግሞ በምላሳችን ብቻ ሳይሆን ከልባችን የምንወድ ከልባችን የምንቀበልም አላህ ያደርገን፣ አላህ ያደርጋችሁ ባይ ነኝ። አብሽሩ፣ ጠንክሩ፣ የሰው ወሬ አትስሙ እንዳልኳችሁ ጠንክራችሁ ጉዟችሁን ወደ ፊት ለፊት አድርጉ። ሁላችሁንም አውቃችኋለሁ። አሁን እስልምናን ተቀበላችሁ ተብሎ X የተደረገባችሁ በሙሉ በኡሙ አርካን ቦታ ሆኜ ሁላችሁንም ደግሞ ይቅርታ ጠይቃለሁ። አብሽሩ፣ በርቱ። ያው የሰው ልጅ ይሳሰታል። ከስህተቱ ደግሞ ሰው ይማራል። ኢንሻአላህ አትደግመውም ብዬ ተስፋ አደርጋለሁ። ሁላችሁም ጠንክሩ፣ አብሽሩ። በያላችሁበት የኢትዮጵያን ወገኖቼ የአላህ ሰላም ራህመት በእናንተ ላይ ይሁን እያልኩኝ ዛሬ ይዤላችሁ የመጣሁትን ቪዲዮ እችን ትመስል ነበር። እስከ መጨረሻው ስለተከታተላችሁኝ ከልቤ አመሰግናለሁ። ቻናሉን ከወደዳችሁት በግድ አይደለም፣ በቦክስም አይደለም፣ በጥፊም አይደለም፣ by the way ከወደዳችሁት ነው የምላችሁ። ከወደዳችሁት subscribe አድርጉን፣ ከወደዳችሁት like አድርጉን፣ ካልወደዳችሁትም ደግሞ dislike አድርጉኝ፣ ከወደዳችሁትም ደግሞ share አድርጉልኝ። ይሄ ሁላ እንግዲህ በእናንተ ፍቃድ ነው። በግድ እኔ ስላልኳችሁ አይደለም። Like እና share subscribe የሚገኘው በግድ በቦክስ ምናምን አይደለም፣ በፍቅር ነው የሚገኘው። ፍቅር ያሸንፋል። እያላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።